አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲን በተመለከተ በተደጋጋሚ ለሚነሱ ጥያቄዎች ብሎ ዩኒቨርሲቲው ያጋራውን መረጃ ላካፍላችሁ። የመጀመሪያው ጥያቄ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እና አዲስ አበባ ዩኒቨርሲቲ አንድ ናቸው ወይ ለሚለው ጥያቄ አንድ እንዳልሆኑ ዩኒቨርሲቲው ገልጿል። ማንበብ ትችላላችሁ። የሚጠቅማችሁ ላይ focus ላድርግ ብዬ ነው። ሁለተኛው ጥያቄ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የት ይገኛል ነው። መገኛውም ያው location ስላለ እሱ ቀላል። ሶስተኛ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከሌሎች ዩኒቨርሲቲዎች በምን ይለያል? የተለያዩ ነጥቦችን አስቀምጠዋል። ዩኒቨርሲቲው የሰጠው መልስ ማለት ነው። የመጀመሪያው ጥሩ ውጤት ላስመዘገቡ ተማሪዎች የትምህርት እድል ተሰጥቷቸው የማስተርስ እና የመጀመሪያ ዲግሪ fast track እድል ተጠቃሚ ማድረጉ። አዳማም ጋር ተመሳሳይ ናቸው። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እና አዳማ በብዙ መረጃዎቻቸው ተመሳሳይ ናቸው እና ስለ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ሲወራ ብዙ ነገሩ ከአዳማም ጋር እንደሚመሳሰል እያሰባችሁ ማለት ነው። የሳይንስና ቴክኖሎጂ ትምህርቶች ብቻ የሚሰጡበት መሆኑ አዲስ አበባ ሳይንስና ቴክኖሎጂ እና አዳማም ያው እነዚህ ሳይንስና ቴክኖሎጂ ብቻ ናቸው። ዘመናዊና የተሟላ የላቦራቶሪ ግብዓቶች የተሟሉለት እና የ ICT መሰረተ ልማቶች በበቂ ሁኔታ የተዘረጉለት መሆኑ ያው ለየት የሚያደርገው ከሌሎች ዩኒቨርሲቲዎች ማለት ነው። ተማሪዎች ከኢንዱስትሪዎች የጠበቀ ትስስር እንዲኖራቸው በማድረግ የተግባር ልምምድና እውቀት የሚያገኙበት ብሎም የሚቀጠሩበት ስልት ነድፎ የሚሰራ ዩኒቨርሲቲ በመሆኑ። የሳይንስ ተማሪዎች ሶስተኛ ዓመት ላይ፣ የምህንድስና ተማሪዎች አራተኛ ዓመት ላይ ጥምር የምህንድስና integrated engineering project፣ ጥምር የሳይንስ integrated science project የስርዓተ ትምህርቱ አካል አድርጎ የሚሰጥ ብቸኛ ተቋም መሆኑ። በፈጠራና ማበልጸጊያ ማዕከል አማካኝነት የፈጠራ ውጤቶች ወደ ገበያ የሚገቡበትን ትስስር የፈጠረና ለፈጠራ ትልቅ ትኩረት ሰጥቶ የሚሰራ ተቋም መሆኑ ለየት ያደርገዋል። ተማሪዎች ከመደበኛ ትምህርታቸው በተጨማሪ የልዩ ልዩ ክህሎቶች ባለቤት እንዲሆኑ የተማሪዎች ስብዕና ግንባታ በየሳምንቱ ረቡዕ ከሰዓት ተጋባዥ እንግዶችን በመጋበዝ ለተማሪዎች ልምድ የሚያካፍሉበትን ባህል ያዳበረ ተቋም በመሆኑ ይህን እኔም personally አውቃለሁ። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከሌሎች ዩኒቨርሲቲዎች በተለየ መልኩ ለየት ያደርገዋል። በዚህኛው ለተማሪዎች ደህንነት እና ሰላም ሲባል በዩኒቨርሲቲ ውስጥ CCTV ካሜራ የተገጠመለት ተቋም መሆኑ ከሌሎች ተቋማት ለየት ያደርገዋል። CCTV ካሜራ የተለያዩ ዩኒቨርሲቲዎች ላይ ያላቸው ያው more በተሻለ መልኩ ሊኖረው ይችላል አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ። አራተኛ ደግሞ በተደጋጋሚ የሚጠይቀው ጥያቄ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በመጀመሪያ ዲግሪ የሚሰጣቸው ፕሮግራሞች ምን ምን ናቸው? ዩኒቨርሲቲው በመጀመሪያ ዲግሪ 13 ፕሮግራሞችን ይሰጣል። በ engineering በምህንድስና ዘርፍ ማለት ነው። Architecture፣ civil engineering፣ chemical engineering፣ mechanical engineering፣ electrical እና computer engineering፣ electro mechanical engineering፣ software engineering፣ environmental engineering፣ mining engineering። በ applied science ዘርፍ industrial chemistry፣ food science እና applied nutrition፣ geology፣ biotechnology። ምናልባት ፋርማሲ ሲባል ሰምታችሁ ታውቃላችሁ። እሱ አዳማው ላይ ነው ያለው። አምስተኛ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የ remedial ተማሪዎችን ዘንድሮ 2017 ላይ ይቀበላል ወይ ወይም ደግሞ remedial ተማሪዎችን ያስተምራል ወይ ነው? አይቀበልም ነው። ወደ ዩኒቨርሲቲው ለመግባት ዘንድሮ ግን ከ remedial ያለፉ ተማሪዎችንም criteria ው ላይ እንዳያችሁት website ላይ የለም እንደዛ የሚልና ያው በ remedial ያለፉትንም አይቀበልም ማለት ነው ባጭሩ። ስድስተኛ ላይ ወደ ዩኒቨርሲቲ ለመግባት ምን ያስፈልጋል? የሚያስፈልጉ እዚህ ጋር በመጀመሪያ የሳይንስና ቴክኖሎጂ ተማሪ ለመሆን ፍላጎት፣ በመቀጠል ሁለቱ ዩኒቨርሲቲዎች አዳማና አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የሚሰጡትን ፈተና ማለፍ ይጠበቅባችኋል። ካለፋችሁ ቀጥታ ትገባላችሁ ማለት ነው። ፈተናዎቹንም ያው ስትመዘገቡ website ላይ የሆነ sample exam ኦች አሉ። እነዛን በማየት እንትን ታደርጋላችሁ። ምን ምን ፈተናዎች፣ ምን ምን subject ኦች ላይ ፈተናዎች ይመጣሉ የሚለውንም እንደዚሁ የተለመዱ ናቸው። ባለፈው ማስታወቂያው ላይ ነግሬያችኋለሁ። ያው website ኡም ላይ ገብታችሁ ማየት ትችላላችሁ። ሰባተኛ፣ የዩኒቨርሲቲ ለምዝገባና ለትምህርት ክፍያ ያስከፍላል ወይ? ምንም አይነት ክፍያ አያስከፍልም። እንደ ማንኛውም ዩኒቨርሲቲዎች ነው። ለምዝገባም ይሁን ለትምህርቱ ክፍያ አያስከፍልም። ሁለቱ ዩኒቨርሲቲዎች ተማሪዎች የሚገቡት ትምህርት ሚኒስቴር የሚመድባቸው ሳይሆኑ ዩኒቨርሲቲዎቹ ፈተና በራሳቸው ዩኒቨርሲቲዎች የሚፈትኑት ማለት ነው። ይሄ የተለመደ ነው። አዲስ አበባ ሳይንስና ቴክኖሎጂ እንዲሁም አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሁሌም በየዓመቱ በራሳቸው criteria ነው ተማሪዎችን እያወዳደሩ የሚቀበሉት እንጂ ትምህርት ሚኒስቴር አይመድብላቸውም ማለት ነው። ዘንድሮ freshman ለሆናችሁ ተማሪዎች፣ natural ለሆናችሁ ማለት ነው፣ የ freshman general physics እና mathematics ን tutorial ሰርቼላችኋለሁ። ለምትፈልጉ መመዝገብ ከፈለጋችሁ ገጽ ለገጽ ሁለቱንም ኮርሶች በ200 ብር አቅርቤላችኋለሁ። እኔ ራሴ የሰራኋቸው ናቸው። Review exercise ኦችን የሚያካተቱ፣ ሁሉም part ላይ ጥያቄዎች ምናምን ምናምን ያካተቱ ናቸው። ይጠቅማቸዋል ብዬ አስባለሁ። ያው 200 ብር ከፍላችሁ ስትመዘገቡ anytime ከኔ ጋር contact እያደረጋችሁ ያልገባችሁ ነገር ምናምን መጠየቅ ትችላላችሁ። መጠቀም ለምትፈልጉ ይህን እድል ክፍት ነው።